እዚህ ቀን ላይ ስለተገኘሁኝ እኔም እግዚአብሔርን ፈጣሪን ማመስገን እፈልጋለሁ። የሙዚቃ ሙያ ላይ ወደ 12 ዓመት ያህል ቆይቻለሁ። በተለያዩ የ group ስራዎች እና የመድረክ performance ኦች ላይ ተሳትፌያለሁ። አሁን ደግሞ የመጀመሪያ ልጄ ወይም የመጀመሪያ አልበሜ ተወዳጅ የተሰኘውን 12 ሙዚቃዎችን የያዘ አልበም ለእናንተ ይዤ ስመጣ እጅግ በጣም ደስታ ይሰማኛል። በተወዳጅ አልበም ላይ የተሳተፉ ሙዚቀኞች፣ ስራ ባልደረቦቼ ኤንዲ ቤተዜማ በቅንብር፣ ዳዊት ተስፋዬ በግጥም፣ እንዲሁም አሌክስ እዛ ጋ አለማየሁ ደመቀ ይገኛል። ዛሬም ደግሞ መገኘት ያልቻሉ ሙዚቀኞች አበጋዝ ክብረወርቅ ሺዮታ፣ በግጥም ጋሽ ይልማ ገብረአብ፣ እንዲሁም ደግሞ በ featuring ዘውዱ በቀለ ዛሬ ባይገኝም ግን እንዳሉ ቆጥራቸዋለሁ። ይህን አልበም ለመስራት አንድ 3 ዓመት ያህል ነው የፈጀብን። ከኤንዲ ጋር መጀመሪያ ስናወራ አልበም ለመስራት ስናስብ ምን አይነት ሙዚቃን ብንሰራ ጥሩ ነው፣ እኔን ምን አይነት ነገር define ያደርገኛል፣ ህዝቡ በምን አይነት የሙዚቃ ስልት ያቀኛል የሚለውን ነገር፣ ራስን ማግኘት የሚለውን ጥያቄ በጣም ውስጤ ነበረ፣ ውስጣችን ነበረ እና በዚህ አልበም ላይ ራስን ማግኘት የሚለውን ሙዚቃ 100% አግኝተነዋል ብዬ አምናለሁ። ያው ድሮ የምታውቁኝ አይነት rock ም ስልት ሙዚቃዎች፣ እንደገናም ደግሞ የቆዩ የድሮ ሙዚቃዎችን የሚመስል እንደነ አስቴር አወቀን፣ እንደነ አስናቀች ወርቁ አይነት ሙዚቃዎች የሚመስል ነገሮችም አልበሙ ላይ ይካተታል።
ሚኪ የጠየቀው ጥያቄ 12ቱ እንዴት ተመረጡ፣ ብዙ ሙዚቃዎች ነው የምትሰሩት፣ ከዛ እንዴት ተመረጡ የሚለው፣ ብዙ ሙዚቃዎች ነው የሰራነው፣ ግን ከዛ ውስጥ ግን በግጥምም በዜማም በ style ም more expressive የሆኑ የእሷን ነገሮች በደንብ የምታስባቸውን ሀሳብ የሚያስተላልፉትን።
የአብዛኛው ጉዞ የኤንዲ እና የሀሌ ጉዞ ሆኖ ነው እኔ የመጣሁት። በእውነት እውነት ለመናገር እኔ የመጣሁበት ሰዓት ላይ የተሰሩ ዘፈኖችና ከዛ ደግሞ ግጥሞች የሚቀሯቸው ዜማዎች እያሉ ነው የመጣሁት። የሰማኋቸውን ዘፈኖች በጣም ነበር የወደድኳቸው እዛ ጊዜ ላይ። ከዛ በኋላ እዛ አልበም ላይ መሳተፍ ለእኔ በጣም ደስ የሚያሰኘኝ journey ነበረ። በመጨረሻም ደግሞ ያየኋቸው የደረሰበት ነገር በጣም ነው ያስደሰተኝ። ያው እንደምታውቁት ብዙ ጊዜ እንደ ሀሌ ከቡድን ወይም ከባንድ የሚመጡ ሰዎች የራሱ አብሮ የራሱ ጸጋዎች ቢኖሩም challenge ኦች አሉት። በመጀመሪያ አልበም መምጣት በጣም ትልቅ ነገር ነው። ከእንደዚህ አይነት ጉዞ ለመጣ ዘፋኝ ለእኔ በጣም ያን ጉዞ successfully በጣም በስኬት የመጀመሪያው አልበሟ ላይ አድርሰዋለች ብዬ አስባለሁ። ብዙ ጊዜ ሙዚቃ ላይ particularly፣ ከዛ ደግሞ በአጠቃላይ art ላይ ደግሞ ይሄ ጥያቄ ተደጋግሞ ይነሳል። ሙዚቃ ላይ ይበረታል እና እኔ እዚህ ነገር ውስጥ ያለው ሀሳብ ሙዚቃ እንደ ሙያ እንደ ስራ፣ ሙዚቃ እንደ ሙያ እንደ ስራ፣ እንደ ሌሎች ስራዎች እንግዲህ ቆጥረን እንደማንጨርሳቸው ስራዎች ሊቆጠር ይገባል እና ደግሞ ብዙ ጊዜ ሙዚቃ ፈንጠዝያ፣ ደስታ ብቻ አድርጎ የማየትን ዝንባሌ ነው። ሙዚቃ ሐዘንንም ተስፋንም እምነትንም ሁሉም ነገር የምትገልጽበት ነገር ስለሆነ ሙዚቃ ይለቀቃል፣ በዚህ ጊዜ አይለቀቅም የሚባለው ሀሳብ ላይ ነው ራሱ ችግሩ ያለው እና ብዙ ጊዜም ስለሚነሳ አንተ ጥያቄ ውስጥ ያ ችግር አለ እያልኩ ሳይሆን በዚህ አጋጣሚ ይህን ጉዳይ መግለጽ ስለፈለግኩ ነው። እና በእኔ እምነት ካነሳውም ከሀገራዊ ሁኔታም አንጻር እንግዲህ እንደምታውቀው ሌሎች አልበሞችም ከዚህ በኋላ ከብዙ ድምፃውያን ሙዚቀኞች ይከተላሉ እና timing መምረጥ በጣም ከባድ ነው። እንግዲህ እንደምታውቁት በተለይ ላለፉት ዓመታት so ሀሌም ከብዙ ነገሮች አንጻር ይሄኛውን ጊዜ በጣም ምርጡ ጊዜ ብላ አስባ ነው የወሰነችው እና እኔ ቅድም honestly እያወራኋት ነበረ፣ ካሉት ነገሮች አንጻር በጣም ጥሩ ጊዜ ይመስላል።
እኔ ከልቤ የሰራሁትን ሙዚቃ ለሰው አቅርቤያለሁኝ። አልበም ማለት በድግስ አዘጋጅቶ ጥሩ ምግብ ተሰርቶ፣ ቆንጆ ምግብ ተሰርቶ፣ እንግዳ ተጠርቶ፣ ከዛ ደግሞ ያንን እንግዳው በልቶት ሲጣፍጠው ከዚህ በላይ የሚያስደስት ስሜት የለም እና ያ ነገር እስኪሆንልኝ ጓጉቻለሁ። አብሬ ከህዝቡ ጋር ለመጫወት፣ stage ኦችን፣ ኮንሰርቶችን አብሬ ለመስራት ፍላጎቱ ሀሳቡም ይኖረኛል።